بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. أما بعد، أيها الأحبة، بفضل الله ومنته عز وجل، ثم بسعي الإخوان فجزاهم الله خيرا. አንድ በቅድሚያ በአላሁ ስብሓነሁ ወተዓላ ተውፊቅ፣ ከዚያም ወንድሞች ፈጀዛሁም ላሁ ኸይረን ባደረጉት ጥረት ይህ ፕሮግራም እንዲካሄድ ሰበብ ሆኗልና አላሁ ጀለ ወዐዝ ከተገናኘን በኋላ የምንጠቀም አላህ ያድርገን። عنوان المحاضرة مشاكل الزوجية وعلاجها፣ የትዳር ህይወት ችግሮችና መፍትሄዎቻቸው ምክንያቶቻቸውስ ምንድን ናቸው ስለሚለው ለማየት ሙከራ እናደርጋለን። ይህንን ርዕስ ስንመርጥ በዛሬው ዘመን ላይ ትዳር ህይወት ጋር ተያይዞ አንደኛ የመጋባቱ መጠን አናሳ ሆኗል። ባለው የህይወት ውጣ ውረድና ظሩፍ አቅምም ተያይዞ፣ ሁለተኛ ደግሞ ከትዳርም ከጋብቻም በኋላ ፍቺ በዝቷል። ስለዚህ ፍርድ ቤት፣ መደበኛ ፍርድ ቤትም ይሁን ሸሪዓ ፍርድ ቤት፣ እንደው እዛ አካባቢ ላይ የማግኘት ወይንም ያንን ቦታ የመጎብኘት እድል ያላችሁ ሰዎች እምለው በደንብ ይገባችኋል። በተለይ ሽማግሌዎችም እንደዛው ሁል ጊዜ ሽምግልና ሲገባ በብዛት የሚገባው በትዳር ጉዳይ ነው። ከዛም አንዳንዴ በንብረት ጉዳይ ይገባል። ወንድሞች አብረው ሲሰሩ እገሌ በላኝ እገሌ በላችኝ በሚል ይገባል። በብዛት ግን በትዳር ጉዳይ ነው ሽምግልና የሚገባው። ኢዘን እኛ ሙስሊሞች አንደኛ ትዳራችንን መምራት አቅቶን ወደ ሽምግልና ሶስተኛ ወገን እንዲሰማን ማድረግ፣ ከዚያም አልፎ ደግሞ ወደ ፍርድ ቤት፣ ሸሪዓ ፍርድ ቤት የሚሆን መደበኛ ፍርድ ቤት እየሄድን የምንካሰስበት ነባራዊ ሁኔታ ስለበዛ በዘመናችን በዚህ ዙሪያ ላይ እንደው ትንሽ ጥቆማ ማድረግና መተዋወስ የግድ ስለሚል ይህንን ርዕስ መርጠናል። እኽዋኔ፣ የመሻኪሉ ዘውጅያ፣ የትዳር ህይወት ውስጥ የሚፈጠሩ ምስቅልቅል ያለ ህይወት የትዳርን value ወይንም የትዳርን ክብር ካለማወቅ የተነሳ የሚመጣ ነው። አላሁ ጀለ ወዐዝ ትዳርን آية من آيات الله ነው ያደረገው። آية من آيات الله፣ ከአላህ ተአምራቶች ውስጥ፣ አላህን ጌትነቱን አስተዋዋቂ ከሆኑ ተግባራቶች ውስጥ አንዱ ለእኔና ለእናንተ ቢጤዎቻችንን ማኖሩ ነው። ተቃራኒ ጾታ። ومن آياته እያለ ነው የሚገልጸው። أن جعل لكم من أنفسكم أزواجا፣ ከራሳችሁ የሆነ ለእናንተው ጥንዶቻችሁን ማድረጌ آية من آيات الله ነው። ከአላህ ተአምራቶች ውስጥ እሱን አምላክነቱን፣ የእሱን ጥበብ፣ ጌትነቱና ቸርነቱን ከሚያስተዋውቁ ተግባራቶች ውስጥ አንዱ ነው ትዳር። ከዚያም ቀጠለና ምን አለ? لتسكنوا إليها አለ። لتسكنوا إليها፣ እሷ ጋር፣ لتسكنوا معها አላለም። ሹፉ አገላለጽ፣ لتسكنوا إليها እና لتسكنوا معها ሙሉ ለሙሉ ይለያያል ትርጉሙ። لتسكنوا معها ማለት ደባል ህይወት መኖር ማለት ነው። በብዛት አሁን ቤቶች፣ የትዳር ህይወቶች የሚኖሩት يسكنون معها ولا يسكنون إليها وتسكن معه ولا تسكن إليه። በብዛት የደባል ህይወት እንደ መኖር ነው። ቤት ተከራይተህ በድበላ ብቻዬን መኖር ስለማልችል share አድርገን እንክፈልና ቤት ተከራይተን እንኑር ብለን ከጓደኛዬ ጋር እንደምንኖረው የትዳር ህይወቶች በብዛት እንደዛ ሆነው ነው የምናየው። አላሁ ረቡል ዒዘቲ ወልጀላል ግን ስለ ትዳር ሲገልጽ لتسكنوا معها አላለም፣ لتسكنوا إليها ነው ያለው። لتسكنوا إليها ማለት ምን ማለት ነው? አንተ ልቦና ውስጥ እሷ መኖር፣ እሷ ልቦና ውስጥ አንተ መኖር ማለት ነው።
ለዚህም ሲባል ልቦናችን ውስጥ ትዳራችን መኖር ባለመቻሉ ሳይፋቱ የተፋቱ በጣም ብዙ ሰዎች አሉ። إعلان አላደረጉትም፣ ظاهرا አልተፋቱም። ነገር ግን አብረው እየኖሩ ቤት ውስጥ እየኖሩ የተፋቱ መዓት ሰዎች አሉ። ما طلقها ظاهرا وعلانية በግልጽ አልፈታትም፣ ግን በሌላ መልኩ በሚስጥር ውስጡ ላይ ፈቷታል፣ ልቡ ፈቷታል፣ ወይንም ልቧ ፈተዋለች፣ በልቧ ጠልተዋለች። በቃ ዝም ብሎ يسكن معها أو تسكن معه። ስለዚህ እነዚህን ችግሮች ሊፈጥር የሚችለው ምንድን ነው? وخاصة ያላገቡ ሸባቦች من الرجال ومن النساء من الشباب ومن الشابات ማለት ነው። ከሴቶችም ከወንዶችም ልጃገረዱም ጎረምሳውም ያላገቡ ሰዎች እዚህ ላይ ትኩረት ማድረግ፣ አሁን በምናነሳቸው ነጥቦች ላይ ትኩረት ማድረግ ጥሩ ይሆናል። ለምን በብዛት መነሻው ከተበላሸ መድረሻውም ይበላሻልና፣ መነሻው ላይ ችግር ካለ መድረሻውም ላይ ችግር ይኖራልና። ለዚህም ሲባል يا جماعة تذكر الإحصائيات ይሄ research ኡ በሚገልጸው መልኩ ከድሮ ከባህላዊ ትዳርና አሁን ከዘመናዊ ትዳር ወደድኩሽ ወደድኩ በመባል የሚጋቡት ትዳር የትኛው ነው የበለጠ የሚፈርሰው ስለሚለው ሲያዩ ዓለም ላይ በተደረገ ጥናት፣ በተለይ በአረቡ ዓለም ላይ ወይም በሙስሊሙ ማህበረሰብ ላይ በተደረገ ጥናት 75% የፈረሰው ይሄ ወደድኩሽ ወደድኩ በሚለው በዘመናዊ እሱ መርጦ እሷ መርጠው የተጋቡት ትዳር፣ ያኛው ላይ ግን ጥረት ሲያደርጉ 25% ነው ፈርሶ ያገኙት። 25%። ያ ማለት ምን ማለት ነው? በባህላዊ ስርዓት የሚካሄደው አመራረጡ matured በሆነ በበሰለ ሰው፣ አሻግሮ ያየ ህይወት ማየት የሚችል ህይወትን ያወቃትና የጀረባት ሰው መምረጥና ህይወትን ያላወቃትና ያልጀረባት ያልሞከራት ሰው መምረጥ የተለያየ መሆኑን ያሳያል። ማለት ምን ማለት ነው? የወትሮ ባህላዊ ብለን የምንለውና ዛሬ የዘመኑ ወጣት የናቀው ትዳር ይመረጥ የነበረው በወላጆች ነው ይመረጥ የነበረው። ወላጅ የሌለ እንደሆነ በታላቅ ነው ይመረጥ የነበረው። የአሁኑ ግን ትዳር ወላጅ ይኑርም አይኑርም የሚመረጠው በራሳቸው ነው፣ በተጋቢዎቹ ነው። ተጋቢዎች ደግሞ አመራረጣቸው በብዛት ስሜት ላይ የተመሰረተ ነው። ስሜት ላይ ይሄ ወላፈን ስሜት ላይ ወቅታዊ በሆነ ስሜት ላይ የተመሰረተ ነው የሚሆነው። ለምን ገና አልበሰለም፣ ወጣት ነው፣ ወጣት ናት። ስለዚህ የሆነ ነገሩ ያምራታል፣ የሆነ ነገሩ ያምራታል፣ or የሆነ ነገሯ ያምረዋልና እዚያ ውስጥ ያንን ነገር በወደደላት ነገር ላይ ተመስርቶ የሆነ ነገሩን በወደደችለት ላይ ተመስርታ ወደ ፍቅሩ ዓለም ትገባለች፣ ወደ ፍቅሩ ዓለም ይገባል። ካላገባሁ ካላገባሁሽ ይባልና ቤተሰብ ቢመርጠውም ባይመርጠውም ትዳሩ ይመሰረታል። ያ መጀመሪያ ለመማረካቸው ሰበብ የሆነው ነገር ያ በተለይ ደግሞ ሸሪዓ መሰረት ነው ብሎ ያልቆጠረው እንደ ትዳርም ህይወት መሰረታዊ ጉዳይ ብለን ልንቆጥረው የማንችለው ነገር በኋላ ላይ መሰረታዊ ስላልሆነ ተራ ነገር ነውና ያ ነገር ሲያልፍ ወይንም ሲያልቅ መሀላቸው ላይ አለመግባባት ይፈጠርና ወደ ፍቺው ዓለም ይሄዳሉ። ፈሊዛሊክ ያላገቡት ሰዎች በተለይ ከወንዱም ከሴቱም አንደኛ፣ ሁለተኛ፣ ሶስተኛ እያለን የምንቆጥራቸውን ነገሮች ትኩረት እንድታደርጉ አደራ እላለሁ። ضرورة اختيار الزوج ባል ሚስቱን በሚመርጥበት ጊዜ والزوجة ሚስትም ባሏን በምትመርጥበትም ጊዜ وفق معايير شرعية ከሆነ አልሐምዱሊላህ። وفق معايير شرعية ሸሪዓ ያስቀመጣቸው መስፈርቶች አሉ። በዚያ መስፈርት ላይ ተመስርቶ ከሆነ የመረጠው ወይንም እዛ መስፈርት ላይ ተመስርታ ከሆነ የመረጠችው ያሰየው። ሸሪዓ መራጭ ብዙ ጊዜ የሚመስለኝ እኛ ወንዶችን ብቻ ያደረገ ይመስለናል። መብቱን ወንዶች ላይ ብቻ ያደረገ ይመስለናል። ለዚህም ሲባል ስለ እስልምና ሃይማኖት ያልገባቸው ሙስሊም ያልሆነው ማህበረሰብ ሴቶች ተጨቋኞችና ተመራጮች፣ ወንዶች መራጮችና የመብት ባለቤቶች ወንዶች ብቻ የሆንን መስሎ ይታየናል። ላ አይደለም። ሸሪዓ ለሴትየዋ የምትመርጥበትን መስፈርት አስቀምጦላታል። ለወንዱም የሚመርጥበትን መስፈርት አስቀምጦለታል። ስለዚህ ሁለቱም የሚመረጡት በመስፈርት ነው። ያንን መስፈርቷን ካላሟላ አትመርጠውም። ያንን መስፈርቷን ካላሟላች ደግሞ መስፈርቱን ካላሟላች አይመርጣትም። ፈሊዛሊክ በፈቃደኝነት ላይ የተመሰረተ ነው። ለቀድ ጀዐለ ልኢስላም ሚን አልመስኡልያት ረጁል እስልምና ሃይማኖት በቅድሚያ ኃላፊነቱን ለወንድ በሚሰጥበት ጊዜ አመራረጡን ለሱ ሰጠው። ከዚያ መርጦ ጅማሮ ላይ ሲመጣ ያንን ነገር መቀበልና ማጽደቅ ወይንም ውድቅ ማድረግና አለመቀበል የእሷ ፋንታ ነው። መጀመሪያ ግን መስፈርቱን አስቀምጦ የመምረጥን መብት የሰጠው ለሱ ነው። ለምን ካልክ በኋላ ላይ ትዳሩ በሱ ስር ነው የሚኖረው። አስተዳዳሪው እሱ ነው። ህይወትን የሚመራው እሱ ነው። ቀዩም የሚባለው እሱ ነው። فلذلك መጀመሪያ በሚመርጥበት ሰዓት ለሱ እድሉን ሰጥቶታል። ነቢያችን صلوات ربي وسلامه عليه ለወንድ ልጅ ምርጫ እድል በሚሰጡበት ሰዓት ቅድም እንዳልኳችሁ ሴቶች የመምረጥ መብት የላቸውም ማለት አይደለም። ትዳሩ በምን ላይ መመስረት መቻል አለበት? አንደኛ ሪዳ ላይ መመስረት መቻል አለበት። ሪዳ ላይ በሁለቱም መውደድና መፍቀድ ላይ መመስረት መቻል አለበት። በቃ እኔ ነኝ የምመርጥልሽና ግድ የለም መርጬልሻለሁ ግቢ ብለው አስገድደው ወላጆች የሚያስገቡት ትዳር በብዛት ይፈርሳል። እሷ ካልፈቀደች፣ ፈቃደኛ ካልሆነች፣ አይ እኔ ነኝ ማቅልሽ አንቺ ምን ታውቂያለሽ ብሎ ወላጆች በግድ የሚያስገቡት ትዳር በብዛት ይፈርሳል። ይህ هذا هو المجرب። በቃ በግድ የዚያን ጊዜ ረግምሻለሁ ወይም ርቃቴን ወይንም ብሎ ወላጅ ይላል። የዚያኔ እሷ ለነሱ ብላ ትገባለች። Finally ትዳሩ ይፈርሳል። إذن ሪዳ መስፈርት ነው። القبول ነገሩን መቀበል የሚለው መስፈርት ነው። ቀናዓ ማለት ያንን ወንድ ለእሷ የምንመርጥላት ከሆነ لابد أن نقنعها፣ ቀናዓ ግድ ነው። ቀናዓ ማለት ያንን ነገር አምኖ መቀበልና መውደድ፣ መስማማትና መፍቀድ ማለት ነው። ቀናዓ ካሌለ ልቦናው ላይ ልበልተው ላድርግ አላድርግ የሚለው ነገር ካለ ያ ነገር አብሮት ይቀጥልና በኋላ ትዳር ህይወት ውስጥ በሚገባበት ጊዜ የፍቅሩን መጠን እየቀነሰ ሲሄድ፣ የእሱ ማንነት የእሷ ማንነት ግልጽ እየሆነ ትዳሩን ሲኖሩት በኋላ ላይ ችግር ይፈጠራል። ነገር ግን ቀናዓ ላይ የተመሰረተ፣ ሪዳ ላይ የተመሰረተ፣ ቀቡል ላይ የተመሰረተ ከሆነ ግን የመቀጠል እድሉ ሰፊ ነው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ሴት ልጅ የምትመረጥበትን መስፈርት ዋና ዋና ነጥቦች ላይ ነው ትኩረት የማደርገው እና ሴት ልጅ የምትመረጥንበትን መስፈርት ሁላችንም እናውቀዋል። ሁሌ ደጋግመን ሙሐደራ ላይ ሰምተዋል፣ ደጋግመን ንግግር ላይ ሰምተነዋል፣ ደጋግመን ኹጥባ ላይ ሰምተነዋል። ግን በምንተገብርበት ጊዜ ከነዚህ መስፈርቶች አንዱን የሚያነሳ ካለ እሰየው። በብዛት ከነዚህ መስፈርቶች አንዱ ተነስቶ ከሆነ ትዳር አይፈርስም በብዛት። ግን እነዚህ መስፈርቶች ታሳቢ አይደረጉም። ታሳቢ የሚደረጉ ተራ የሆኑና ጊዜያዊ የሆኑ ነገሮች ናቸው እንደ መስፈርት የሚቀርቡ። ወይ ውበት ላይ መስፈርቱን ውበት ያደርጋል፣ ወይ ጸጉሯን ያደርጋል፣ ወይ ምናምኗን ያደርጋል إلى آخره። ግን እነዚህ ነቢዩ ያስቀመጧቸውን صلوات ربي وسلامه عليه መስፈርቶችን ታሳቢ ያደረጋቸው وخاصة الشباب وخاصة في عصرنا الحاضر. قال الحبيب صلوات ربي وسلامه عليه تنكح المرأة على أربع። ሴት ልጅ ለትዳር የምትመረጠውና ወደ ትዳሩ ዓለም ይዘናት የምንገባው ምንመርጣት ለአራት ምክንያቶች ነው አሉ صلى الله عليه وسلم። አየህ፣ ለአራት ምክንያቶች ነው። እነዚህ አራቱም ተሟልተው የተገኙ እንደሆነ እሰየው፣ አራቱም ያልተሟሉ እንደሆነ ቢያንስ ግን ዋናው መሰረታዊ ስለሆነ የመጨረሻው ላይ ትኩረት አደረጉ صلى الله عليه وسلم። لمالها ለብሯ ልትመረጥ ትችላለች፣ ለሀብቷ። በብዛት ትዳር የምንመርጠው ከሀብት ጋር አያይዘን በቃ ለምን መረጥካት ሲባል because እሷ እንደዚህ ናት እንደዚህ ናት ሀብት አላትና إلى آخره እዛ ላይ ተመስርቶ ትዳር ይመርጣል። ለሀብት ብቻ ተብሎ የተመረጠ ትዳር ጥቅማዊ፣ ይሄ ዝም ብሎ የጥቅም ጉዳይ የቁስ ጉዳይ ስለሆነ ጥቅም ደግሞ አብሮ ይቆያል ወይ አብሮ ላይቆይ ይችላል። ያ ሀብት ሊኖር ይችላል ላይኖር ይችላል። በዛ ሀብት ሊስማሙ ላይስማሙ ይችላሉ። የሆነ ጊዜ ይፈርሳል። ንያውም የከፋ ስለሆነ ስለዚህ የትኛውም ወንድ ሴትን በሚያገባበት ጊዜ ሀብት ስላላት ብሯን ለመበዝበዝና ለብሯ ብሎ ያንን target አድርጎ ትዳር ውስጥ የገባ እንደሆነ አይሳካለትም። እሷ በየዋህነት ትዳር የፈለገ መስሏት ትዳር ውስጥ ልትገባ ትችል ይሆናል። ነገር ግን እሱ ፈልጎ የመጣው ብሯን መብላትና ያንን ብሯን መዝረፍ ዓላማ ታሳቢ አድርጎ መጥቶ ከሆነ አይሳካለትም። ሱነቱላህ ንያው የተበላሸ ስለሆነ መጀመሪያ ንያው ስለሚታይ። إذن ولجمالها ሁለተኛው ውበቷ ነው። ውበት የሚባለው ነገር حبيبي እስልምና ሃይማኖት ولجمالها ለውበቷ ትመረጣለች አለ። ለውበቷ ትመረጣለች አለ። ውበትን ግን ወጥ አላደረገው። እኔ በጣም ሞናሊዛ ቆንጆ ናት ብዬ የምላት ሴት አንተ ጋር እዚህ ግባ ላትባል ትችላለች። አንተ በጣም ቆንጅዬ ናት ብለህ የመረጥካት ሴት እኔ ጋር ፉንጋ ልትሆን ትችላለች። ስለዚህ ውበት የሚባለውን ነገር በሚያየው በእይታው ላይ የተመሰረተ አድርገው። ሱብሓነላህ ሕክመቱላሂ አልባሊጋ። ውበት የሚባለው ነገር በሆነ ነገር ተቆጥሮ የተወሰነ ነገር ቢሆን ኖሮ ያ ሰላም በቃ ውበት ይሄ ነው ተብሎ ቢባልና ሁሉም በዛ ላይ የሚስማማ ሆኖ በነበር ያንን ነገር ያልያዙ ሴቶች ውበት የላቸውምና አይመረጡም ነበር። ስለዚህ ውበት የሚባለውን ነገር በመራጩ ላይ የተመሰረተ ነው። ስለዚህ መራጩ ነው ውበቷን የሚወስነው።
የሆነ ሰው ተነስቶ እንዲህ እሷን እንዴት ያገባል፣ አረ ቆንጆ አይደለችም ምናምን ብሎ ቢል ለእሱ ሞናሊዛ ናት፣ በቃ በውበቷ መርጧታል። إذن ولجمالها አሉ صلوات ربي وسلامه عليه። ولحسبها፣ ይሄ ደግሞ ዋናው ولحسبها፣ ቤተሰቦቿን ቤተሰቧ ታይቶ ጎሳዋ ታይቶ፣ ብሔር ምናምን ለማለት አይደለም፣ ጎሳዋ ታይቶ ማለት ምን ማለት ነው? شوف እናቷን አይተህ ልጇን አግባ ይሉሃል አይደለ? በአባባል ራሱ እናቷን አይተህ ልጅን አግባ። ለምንድን ነው ከተባለ ቤተሰብ ላይ ያለው ማንነት ልጆች የሚያድጉት ያንን ቀድተው ነው የሚያድጉት። እዚያ ውስጥ ስለሚያድጉ ማንነታቸው እዛ ላይ የተመሰረተ ነው የሚሆነው። ስለዚህ ፋሲድ ከሆነ አባት፣ ፋሲዳ ከሆነች እናት፣ ጋጠወጥ ከሆነች እናት፣ ጋጠወጥ ከሆነ አባት የሆነ ምርጥ የሆነ ስነ ምግባሯ ያማረችን ሴት አገኛለሁ ብሎ ማለት አልፎ አልፎ አይጠፋም። يخرج الحي من الميت ويخرج الميت من الحي ብሎ ስላለ አላህ ከነዚ አይነት ብልሹ ከሆኑ ሰዎች በጣም ምርጥ፣ ኧረ እሷ የነሱ ሰው ናት እንዴ፣ እሷና እነሱ እኮ ማለት ሴጣንና መላይካ ናቸው ብለህ የምትላቸው ሴቶች ሊገኙ ይችላሉ። ከእንደዚህ አይነት ቤተሰብ ግን በብዛት በምታይበት ሰዓት ብልሹ የሆነ ወላጅ ያሳደጋት ሴት ብልሹ ሴት ነው የምትሆነው። فلذلك ነቢዩ صلوات ربي وسلامه عليه ولحسبها አሉ። የእሷን የዘር ሐረጓን አይተህ ስታበቃ፣ ጎሳዋን አይተህ ስታበቃ፣ ወላጆቿን አይተህ ስታበቃ ለዚያም ምረጣት አሉ። ثم قال ولدينها፣ አራተኛውና የመጨረሻው ለዲኗ ነው የምትመረጠው አሉ። እና ሌሎቹን ዝም ብለው ነው ያለፉት። لمالها ولجمالها ولحسبها ዝም ብለው ነው ያለፉት። ወደ ዲኑ የመጡ ጊዜ صلى الله عليه وسلم قال فاظفر بذات الدين تربت يداك፣ ዲን ያላቷ ጋር እሷ ጋር እንትን አድርግ፣ يعني احرص፣ እሷን ለማግኘት እሷ ላይ ትኩረት አድርግ፣ እሷን ምረጥ። ውበቱ ባይኖራትም ሀብቱ ባይኖራትም ቤተሰቧ ዝም ብሎ ቢሆንም በቃ ዲኗን ያየህላትና በዲኗ የመረጥካት እንደሆነ እሷ ላይ ተስገብገብ፣ እሷን ምረጣት። እምቢ ካልክ ግን تربت يداك፣ አመድ አፋሽ ነው የምትሆነው፣ ውጤቱ የከፋ ነው የሚሆነው እና በኋላ ነዳማ ሊከተል ስለሚችል ዲን ያላትን ምረጥ አሉ صلوات ربي وسلامه عليه። إذن ወንድ የመምረጥ እድሉ ሲሰጠው ወደ ሴት በምንመጣበትስ ጊዜ በቃ ወንድ ብቻ ነው የመርጠው አይደለም፣ ሴቶችም ይመርጣሉ። ሴቶች በሚመርጡበት ጊዜ ደግሞ إذا أتاكم من ترضون دينه፣ አየህ ወንድ ላይ من ترضون دينه፣ ዲኑን የምትወዱለት አካል መጥቶ ልጃችሁን ከጠየቀ፣ እህታችሁን ከጠየቀ፣ ወይንም አገልጋያችሁን ማንም ትሁን ማን፣ ያ እናንተ ወልይ የሆንካትን አካል ዲን ያለው ሰው መጥቶ የጠየቀ እንደሆነ من ترضون دينه ዲኑን የምትወዱለት፣ وخلقه ባህሪውን የምትወዱለት፣ እነዚህ ሁለት ነገሮች ናቸው ወንድ ጋር የሚያስፈልጉ። ከዛ በኋላ ወንድ ልጅ ወንድ ስለሆነ ብቻ ውብ ነው ውበቱ አይባልም። ወንድ ቆንጆ ነው አይደለም አይባልም። የወንድ ቁንጅና ወንድነቱ ብቻ አለቀ አይባልም። ጸጉሩ፣ ጥርሱ፣ አይኑ ምናምን አይባልም ወንድ። فلذلك ነቢዩ صلوات ربي وسلامه عليه ይህንን አስወጡት። አይመለከትማ፣ ወንድን አይመለከትም። ወንድ ወንድነቱ ነው፣ ጀግንነቱ ነው፣ ወንድነቱ። ወንድ ስሌ ወንድ ወንድ ገብቷችኋል አይደል? እሱ ነው ውበቱ። ያ ያሌለው እንደሆነ ምንም ቢኖረው በቃ ውብ አይደለም፣ እሱ አይገባም፣ ለሴቶች አይዋጥላቸውም። فلذلك ነቢዩ صلوات ربي وسلامه عليه ስለ ወንድ የሚመረጥበትን መስፈርት ሁለት ብቻ ነው ያደረጉ። إذا أتاكم من ترضون دينه وخلقه فزوجوه፣ ዲኑንና ባህሪውን የምትወዱለት አካል መጥቶ የጠየቃችሁ እንደሆነ فزوجوه። ባለፈው እዚሁ መስጂድ ኹጥባ ላይ መጥቶ እስኪጠይቃችሁ ማትጠብቁ ብለናል። በቃ የምትወዱለትን አካል ካገኛችሁ ያኔ ሁሉቁን የምትወዱለት ከጎረቤት ሊሆን ይችላል፣ ከቤተሰብ ሊሆን ይችላል፣ ከ partner ሊሆን ይችላል፣ አብሮ ከሚሰራ ሰው፣ አብሮ ከሚማር ሰው፣ ምንም ይሁን ከጓደኞች ሊሆን ይችላል። እና ዲኑንና ሁሉቁን የወደድክለት እንደሆነ ምንም ባይኖረው ና እህቴን አግባልኝ በለው፣ ና ወንድም ሚን ልጄን አግባልኝ በለው፣ ና እገሊትን አግባ፣ በጣም ምርጥዬ ሴት አለች፣ እሷን ልዳርህ እኔ ለምን ከአንተ የወደድኩት እነዚህ እነዚህን ነገሮችን ስለወደድኩልህ። የሀብቱን ጉዳይ ተወው፣ ሀብት ይሄዳል ይመጣል። ሀብት መስፈርት መሆን የለበትም ለወንድ። ዛሬ ደግሞ ሴቶች አንዱ ትዳር ወንዶች ወደ ትዳሩ ዓለም የማይገቡበት ምክንያቱ ምንድን ነው ከተባለ ሴቶች ባለሀብት ወንዶችን ማግባት ፈለጉ። መኪና ሊገዛላት የሚችል፣ አዳዲስ ነገሮችን ሊያደርግላት የሚችልና የእሷን ሰርግ በ millions ደልቆ ሊደግስላት የሚችል ወንድ መሆን አለበት የሚል ሀብት ላይ መስፈርት አደረጉ። ስለዚህ ወንዶች ያንን ማሟላት ስለማይችሉ ትዳርን እየፈለጉት እንኳን በምኔ ነው አግብቼ ደግሼ፣ በምኔ ነው አግብቼ እንደ ገሊትና እንደ ገሊት ደረጃዋን የሚስቴንም እንደዛው ከፍ አድርጌ ሳበቃ እንደ ገሊት አድርጌ ልደግስላት የምችለው በምኔ ነው? ስለዚህ እየፈለግኩም ቢሆን ለጊዜው ብቆይ ይሻለኛል ብሎ ብዙ ወንዶች ከትዳር የሚቆጠቡበት አንዱ ምክንያት የሀብት ጉዳይ ነው። በዛሬ ዘመን ላይ ካሰተን ለምን ቁሳዊዎች ሆነናል በብዛት። ሴቱም ቁሳዊ ሆነ፣ ወንዱም financial ሆነ፣ ሴቱ በተለይ ደግሞ إلا من رحم ربي لا نعمم ሁሉንም አንልም፣ ግን አብዛኛው ሴት financial ሆነ፣ ጥቅም ላይ የተመሰረተ ሆነና። ለማንኛውም قال الحبيب صلوات ربي وسلامه عليه إلا تفعلوا፣ ይህንን ብለናችኋልኝ። إلا تفعلوا ያንን ያላደረጋችሁ እንደሆነ ደግሞ تكن فتنة في الأرض وفساد كبير። በዚህ መልኩ ዳሩ ብለናችኋል። ዲኑን የምትወዱለት መጥቶ፣ ባህሪውን የምትወዱለት መጥቶ ልጃችሁን ላግባ ብሎ ጠይቋችሁ وخاصة እሷ ፈቅዳ ተስማምታ፣ ይሄ መናጢ ደግሞ በምን ሊያስተዳድራት ነው? እኔ ልጄን አንደላቅቄ ያሳደግኳትን ልጅ ይሄ መናጢ ምንም የለው በምን ሊያስተዳድራት ነው ብለህ የከለከልክ እንደሆነ አሉ ነቢዩ صلوات ربي وسلامه عليه تكن فتنة في الأرض ምድር ላይ ፈተና ይሆናል፣ ፈተና ይኖራል በኋላ وفساد كبير ብዙ የሚበላሹ ነገሮች፣ ብዙ ፈሳድ ይፈጠራል። ዛሬ ፈሳዱን የምናየው አይደል? ፈሳዱ አንዱ እኮ ፈሳድ የበዛበት ዝሙት የበዛበት አንዱ ሚስጥር እኮ ወደ ትዳሩ ዓለም አለመገፋፋትን እጅን የሚያመጣው እኮ። አንድ ወንድ ቤት ውስጥ የሚፈልገው ነገር ካለ ወደ ውጭ የሚሄደው የተበላሸ ሁሉቅ ካሌለው በስተቀር ወደ ውጭ አይሄድም። ቤት ውስጥ የሚፈልገው ስሜቱን የሚያረካበት ትዳር ካለው ወደ ውጭ ስሜቱን ሊያረካ ፈልጎ አይሄድም፣ የተበላሸ ማንነት ካሌለው በስተቀር። ግን የሌለው እንደሆነ ሰው ነውና ስለሚበላ፣ ስለሚጠጣ፣ ስለሚያስፈልገው ነፍስያም አለ፣ ሰይጣንም አለ። ያ ነገር ሊገፋፋውና ወደ ሌላ ወንጀል ሊያስገባው ይችላል። በቀጥታ ዝሙት ሊያሰራው ይችላል። ፊልም ዓለም ውስጥ ሊያስወድቀው ይችላል። ወይንም ሌላ ሌላ ነገር ውስጥ ሊያስገባው ይችል ይሆናል። والعياذ بالله። ግን ነቢዩ صلوات ربي وسلامه عليه እንዳይፈጠር إلا تفعلوا تكن فتنة في الأرض وفساد كبير፣ ምድር ላይ ጥፋት ይስፋፋል፣ ፈሳድ ይንሰራፋል፣ ዳሩ ልጆቻችሁን አሉ። ስለዚህ ወላጆች የሆነን የምትወዱትን አካል ና ልጄን አግባ በሉት፣ ነውር አይደለም። እንኳን በእኔና በእናንተ እዚሁ ኹጥባ ላይ አስታውሻችኋለሁኝ። ሰዒድ ብን ሙሰይብ رحمه الله رحمة واسعة ከታቢዖች ውስጥ በጣም ትልቅ ማንነት ያለው ሰው من التابعين ተብሎ በተፍሲሩ፣ በተውሒዱ፣ በምናምኑ፣ በዓቂዳው፣ በፊቅሁ፣ በምናምን የሚታወቅ ከታላላቅ አኢማዎች ውስጥ የነበረው አንዱ ታላቅ ሰው ልጁን ለማን እንደዳረ እዚሁ አስታውሰናል። ከዚህ ቀደም ምን ነበረ መስፈርት ያደረገው? ዲኑን ነው መስፈርት ያደረገው። فلذلك ዲንን መስፈርት አድርጋችሁ ልጆቻችሁን ዳሩ። ወንዶችም ደግሞ ለመጠየቅ በምትሄዱበት ጊዜ በተለይ ብልህ መሆን ያስፈልጋል። አንዱ ትዳር ሊጠይቅ ሄደ እና ከሽማግሌ ጋር አብሮ ነው የሄደው። አባትየው ደግሞ መስፈርታቸው ቁርአን ነበር። ስምህ ማን ነው አሉት። ያሲን አለ። ሱረቱ ያሲንን ቅራ አሉት። አልቀራም፣ መቅራት አልቻለም። ስለዚህ አይ በቃ ውጣ፣ እኔ ቁርአን ላልቀራ ልጄን አልድርም አሉ። እንዲህ አይነት ጀግናም አሉ። ሌላ ጊዜ ደግሞ ሌላው መጣ። ስምህ ማን ነው ሲሉ ጣሃ አለ። ሱረቱ ጣሃን ቅራ አሉት። አልቀራውም አለ። በቃ ሂድ፣ እኔ ቁርአን ላልቀራ ልጄን አልድርም አሉ። ሌላ ጊዜ ደግሞ ይህንን መረጃ የደረሰው ብልህ በሳል ልጅ መጣ። ስምህ ማን ነው ሲሉት ዩሱፍ ነው ስሜ፣ የመንደር ስሜ ግን እና አዕጠይና ነው አለ። ያው ዩሱፍን ቅራ አይሉትም አይደል? ምንድነው ቅራ ሊሉት የሚችሉት? እና አዕጠይና ነው ቅራ ሊሉ የሚችሉት። ስለዚህ በመንደር ስምህ ቅራ ተባለና إنا أعطيناك الكوثر فصل لربك وانحر፣ በቃ አንተ ነህ ቁርአን የቀራህ። إذن ብልህነትም ያስፈልጋል ማለት ነው። ብር ካሌለ ቢያንስ ምላስ ይኑር አይደል? ጮሌነት ይኑር፣ እሱም ያዋጣልና ነው። እሺ إذن አሁን ምርጫውን አየነው። ወንድ በምን ይመርጣል፣ ሴት በምን ይመርጣል ስለሚለው አየነው። ብዙ ጊዜ ደግሞ ሴቶች ታውቃላችሁ ምላስ ብር ያለው ወይስ ምላስ ያለው ያግባሽ ብትባል፣ ኧረ ምላስ ያለው ያግባኝ፣ ለምን I love you, I miss you, I ምናምን you እያለ በደንብ አድርጎ አቆለማምጦ በደንብ አድርጎ ፍቅር እየሰጠ ያኖራታልና። ብር ያለው በቃ አምጥቶ ثلاجة ፍሪጅ ይሞላል። قضي الأمر። ፍቅር መስጠት መቀበል የማይችል ከሆነ ማለት ነው። ለማንኛውም አሁን أسباب المشاكل ን ትዳር የሚመረጥበትን የሁለቱንም መስፈርት ካየም በኋላ መሻኪልን እስቲ ምንድን ናቸው ምክንያቶቹ? ትዳር ህይወት ውስጥ እናትና አባቶቻችሁ ሲጋጩ ታያላችሁ ልጆች አደል? በቃ ሊፋቱ ነው፣ ሽማግሌ ሲገባ ሲወጣ ምናምን ታያላችሁ። ደረጃው ነው የሚለያየው። አለመግባባት በቃ የሰው ልጅ ማንነት ነው። ባልና ሚስት አንድ ሆነው አንድ ቀን እንኳን ሳይጋጩ ኖሩ ማለት ምን ማለት ነው? በቃ ሁለት አይደሉም ማለት አንድ ሰው ነው ማለት። ሁለት እስከሆነ ድረስ የሀሳብ ልዩነት ይኖራል። በቃ ይሄ የሰው ልጅ ተፈጥሮ ነው። በቃ የሀሳብ ልዩነት የለም ማለት እኮ በቃ አንድ ነው ማለት ነው። አንድ ነው ማለት ነው። ስለዚህ የአንደኛው አካል ጭንቅላት አይሰራም ማለት ነው። ወይ የሴት ወይ የወንዱ ጭንቅላት አይሰራም ማለት ነው። አለመግባባት አለ። ያኒ ምንም ተጋጭተው በየሚዲያው ተወጥቶ ሲያበቃ ከሚስቴ ጋር 40 ዓመቴ ነው አንድ ቀን ተጣልተን አናውቅም ምናምን ሰማላችሁ አይደል? ውሸት። እዛው የተጣሉ ሰዎችን ታስታውሳላችሁ። ተጣልተን አናውቅም 20 ዓመታችን ነው ምናምን ብሎ live ተጣሉ አይደል? አንድ ጊዜ የሆነ ሚዲያ ላይ እንደዛ አይነት ነገር ገጥሟል። على كل حال አለመግባባት طبيعي ነው፣ የሰው ልጆች ባህሪያቸው ነው። ግን ልዩነቱ ምንድን ነው? አንዳንዱ ለፍቺ ይዳረጋል፣ አንዳንዱ ደግሞ ዝም ብለህ ተቻችለህና ተግባብተህ ጉዳዩን በውይይትና በምክክር ከፍተህ ፈርተህ የምትቀጥለው ይሆናል። ግን አሁን ምክንያቶቹን እንወቃቸው። በተለይ በተለይ ችግር ሊፈጥሩ የሚችሉ፣ ወደ መፋታት ሊያዳርሱ የሚችሉ፣ ትዳሩን የሚያፋልሱ፣ ልጆችን ለአደጋ የሚጥሉ፣ ባልና ሚስት በሚፋቱበት ጊዜ የመጀመሪያው ተጎጅ ማን ነው? ልጆች ናቸው። ባል ሌላ ሊያገባ ይችላል፣ ሚስትም ሌላ ልታገባ ትችላለች። እዛም ሄዶ ሰዲቁን የሚገጥመው ያው መሻኪል ነው። እሷም ሄዳ የሚገጥማት ያው መሻኪል ነው። ለምን የምታገባው ሰው ነው፣ መላይካ አታገባ። የሚያገባው ሰው ነው፣ መላይካ አያገባ። እዚችኛዋ ሴት ላይ ያለ ባህሪ يا جماعة፣ እዚችኛዋ ሴት ላይ ያለ ባህሪ እዛችኛዋ ሴት ላይም አለ። ከፍና ዝቅ ይበል እንጂ አለ። በቃ ሰውነት እዚኛው ወንድ ላይ ያለ ባህሪ እዛኛውም ወንድ ላይ አለ። ከፍና ዝቅ ይበል እንጂ አለ። መሻኪል አዘውጅያ እንኳን በእኔና በእናንተ መካከል ቀርቶ በሰለፎቹ በሰሃባዎቹ ዘመን ነበረ። ፋጡማና ዓሊይ ተጣልተው አታስታውስ? ፋጡማና ዓሊ رضي الله عنهما። ፋጡማ የነቢዩ صلوات ربي وسلامه عليه ልጅ ፋጡማ سيدة نساء الجنة፣ የጀነት ሴቶች ሰይዳ በመባል كمل من الرجال كثير አይደል? ولم يكمل من النساء إلا أربع። ከወንዶች በጣም ብዙ ሰዎች ሙሉ ሆነዋል፣ ሙሉ ሆነዋል፣ ወደ ነቢይነት ወደ ሲዲቅነት ምናምን ደርሰዋል። ከሴቶች ግን አራት ብቻ ነው የሞላው የለም ብለው ነቢዩ صلوات ربي وسلامه عليه አንዱ የቆጠሩት ማን ነው? ፋጡማ ነው رضي الله عنها وأرضاها። ሆኖም ከባላቸው ከዓሊይ ጋር፣ ለዚያውም ዓሊይ በፍትሐዊነት ረገድ ላይ መሰል የሌለው፣ በዕልሙ ላይ እንደዛው عادل أمير المؤمنين ዓሊ رضي الله عنه وأرضاه وفي حياة رسول الله صلى الله عليه وسلم በዓሊይና በፋጡማ መካከል ላይ ግጭት አልተፈጠረም። إذن በእነሱ መካከል ላይ ግጭት የሚፈጠር ከሆነ لا عجب። ነቢዩ صلوات ربي وسلامه عليه አልይን ፈልገው ወደ ቤት ፋጡማ ወደ ልጃቸው ቤት ሲሄድ የታለ አልይ አሏት። አይ ከኔ ጋር ትንሽ አልተግባባንም ተጋጭተን ነበርና ወጣ ከቤት፣ እንደው ተቆጥቶ ወጣ ብሎ ወጣ አሉ ፋጡማ رضي الله عنها። የሙእሚን ሲከፋው ሲጨንቀው በጭንቅላቱ ላይ ትንሽ stress ሲፈጠርበት ወዴት ነው ሊሄድ የሚችለው? ሙእሚን ከሆነ መስጂድ ነው የሚሄደው። ስለዚህ አልይ رضي الله عنه وأرضاه ወደ መስጂድ መጥተው ነገሩ ድብርብር ብሏቸው ጋደም ብለው መሬት ላይ ጋደም ብለው አገኟቸው። قال الحبيب صلوات ربي وسلامه عليه قم يا أبا تراب፣ አንተ ያፈሩ አባት ወይ ብድግ በል፣ ያኔ አፈር ላይ ነው የተኛው፣ ተነስ قم يا أبا تراب ብለው ከአፈሩ ላይ ብድግ አደረጉትና እያቃለዱ እያጫወቱ መጥተው አምጥተው ከባልየው ጋር ከሚስቷ ከልጃቸው ጋር አስማምተው ምናምን አስታርቀው ሄዱ። صلوات ربي وسلامه عليه። لا تتعجب ولا تستغرب። በነቢዩና በዓኢሻ መካከል ላይ አለመግባባት አልተፈጠረም። በነቢዩና በሐፍሳ መካከል ላይ حتى ቁርአን እስኪወርድ ድረስ አልወረደም። يا أيها النبي لم تحرم ما أحل الله لك تبتغي مرضات أزواجك በማለት የቁርአን አያ የወረደ በሱረቱ ተሕሪም የወረደው እኮ በዛ ጋር ተያይዞ ነው። الله جل وعلا ሱረቱ ጠላቅን ሙሉ ለሙሉ ከጠላቅ ጋር ተያይዞ ቁርአን አላወረደም። إذن ይፈጠራል፣ لا عجب በነቢያቶች መካከል ላይ ተፈጥሯልና لا تستغرب፣ እኔና እናንተ መሀል ላይ ቢፈጠር አይገርምም። ስለዚህ እቺ ሚስት በቃ እኔ ላይ ሚጥሚጣ ሆናብኛለች፣ መኖር አልቻልኩምና እሷን ፈትቼ ሌላም ላምጣ ያልክ እንደሆነ ሌላ double ሚጥሚጣ ነው የምታመጣው። ተመሳሳይ ነገር ነው፣ አዲስ ነገር የለም። ይሄ ሰው ለእኔ አዛ ሆኖብኛል፣ አልቻልኩትም፣ ከሱ ተለያይቼ ሌላ ላግባ ብላ ብትል ከሱ የባሰ አዛ የሆነ ነው ልታገኝ የምችለው፣ ሌላ ላይመጣ ይችላል። ስለዚህ ትዳር አንዴ መኖር ከተጀመረ፣ በብዛት ከተወለደ ለልጆች ሲባል መኖር መቻል አለበት። ወላጆች ቢፋቱ እሷም እሱም ያገባሉ። ልጆችስ ምን ይሆናሉ? ወይ በእንጀራ አባት ያድጋሉ ተሰቃይተው። እንደው አንዳንድ ረሕመተኛ ከአባት የተሻለ የእንጀራ አባት ሊገጥም ይችላል። ግን የአባትነትን ቦታ በየትኛውም መልኩ ወርቅ ቢያነጥፍላቸው አይተካም። ያ መጥፎ አባት ነው የሚሻለው። ወይ በእንጀራ እናት ያድጋሉ። ከእናት የተሻለች የእንጀራ እናት ልትገጥም ትችላለች። ግን የእናትን ቦታ በየትኛውም መልኩ ልትተካ አትችልም። የእናትን ፍቅርና የአባትን ፍቅር ለልጆች ሊተካላቸው የሚችል لا أحد في العالم، لا أحد፣ ማንም የለም። ስለዚህ ለእነሱ ሲባል መኖር መቻል አለበት። በብዛት የትዳር ህይወት ከተፋለሰ እና ፍቺ ከተፈጠረ ልጆች ወላጅ በሀያት ሆነው ኖሮ የቲም ሆነው ይኖራሉ። በቃ ዩትማው አእምሯቸው ላይ አለ። ወይ ከአባታቸው ጋር ነው እየኖሩ ያሉት፣ ወይ ከእናት ጋር ነው እያሉ ያሉት። ግን ጉድለት አለባቸው። ስነ ልቦናቸው ተጎድቶ ነው የሚያሉ። فلذلك ለእነሱ ሲባል ይኖራል። على كل حال እስቲ አስባቦቹን እንያቸው፣ ምክንያቶቹን እንያቸው። አንደኛ التهاون في الذنوب والمعاصي፣ ወንጀል ላይ በቃ መዳፈር የሚያመጣው ነው። ወይ እሷ ወይ እሱ እቤት ውስጥ የሚታዩ፣ እቤት ውስጥ የሚሰሙ፣ ወይ ፊልም ትከታተላለች፣ ወይ ሙዚቃ ትሰማለች፣ ወይ አልፎም ደግሞ ሌሎችም ሙሐረማቶችን ነገር ሊፈጠር ይችላል ከሱም ከሷም። ስለዚህ ሁለቱ ወይም ከሁለት አንዱ ጋር መዓሲ የሚበዛ ከሆነና ተሃውን ካለ፣ ተውበት ካሌለው፣ እንደ ሰው እኮ ወንጀል የማይሰራ የለም። ይህ በቃ ወንጀል መስራት የሰው ልጆች ጠቢዓ ነው። ወንጀል መስራት የወንጀላችን መጠንና አይነቱ ይለያያል እንጂ ሁላችንም ወንጀል እንሰራ። كل ابن آدم خطاء ብለውሃል አይደል? صلوات ربي وسلامه عليه። ወንጀል የማይሰራ ፍጹም መላይካ የሆነን ሰው አታገኝም እዚህ ዓለም ላይ። እንሰራለን፣ ግን አይነቱና ሁኔታው ሊለያይ ይችላል። ግን አሁን ችግር የሚፈጥረው ትዳር ላይ አተሃውን ቀለል አድርጎ ማየት። ሙዚቃ እያደመጠች ነው፣ ቀለል አድርጋ ታያለች። ለእሷ ምኗም አይደለም። ሙዚቃ እያደመጠ ነው፣ ለእሱ ቀለል አድርጎ ያዘ ምን ማለት። ቤት ውስጥ የሚከፈቱ ፊልሞች፣ ቤት ውስጥ ያሉ ቻናሎች፣ ሞባይል ላይ ያሉ ነገሮች እና መሰል ነገሮች፣ እነዛ ነገሮች እኛ ቸል ያልናቸው የናቅናቸው ነገሮች ትዳራችንን ሊያፈርሱ ሰበብ ሊሆኑ ይችላሉ ነው። ለምን መዓሲ በረካን ከቤት ያወጣል ነው። አንድ ያ ነው። ሁለተኛ መዓሲ ላይ የታየ ባል፣ ያኒ ወንጀል ሲሰራ ሚስቱ ብታየው ወይንም ወንጀል ሲሰራ ስትሰራ ባል ባያት يهون عليها وتهون عليه፣ ትንቀዋለች፣ ይንቃታልም ጭምር። ስለዚህ የእሱን ክብር ለመጠበቅ አይ ሰውነት ነዋ፣ እንከን አይታበታለች፣ ጉድለት አይታበታለች። በተለይ ገሃድ የወጣን ጉድለት አይታበታለች። እሷ መጀመሪያ ስትገባ ዲኑን ሁሉቁን ምናምን ብላ ገብታለች። ከዚያም እሱ ላይ ያየችው ነገር አነሰባት፣ ወረደባት። ዲኗን፣ ሁሉቋን፣ ኒቃቧን፣ ልባሷን ምናምን አይቶ ገብቷል። ከዚያ ወደ እሷ ጋር መጥቶ ሲያይ በቃ አነሰባት። አስታውሳለሁኝ የሆነ ወንድም ጺም አለው ፊቱ ላይ፣ የሆነች ደግሞ ስራ ፍለጋ የመጣች ከወራቤ አካባቢ የመጣች እህት በቃ አየችውና ስራውም አልተሳካም ትዳር ብለው ተጋቡ። እዛችው ሙሽርነቱ ዓለም ላይ ከጓደኞቹ ላይ ሙሽራ ምናምን ለማጫወት ጓደኛ ይመጣል አይደል? ጓደኞች ሲመጡ ካሴት ነው ይዘው የመጡት፣ ሙዚቃ ካሴት ነው ይዘው፣ ሙዚቃ ነው የሚከፈተው ሁሉ ምንድን ነው ብላለች። ኧረ ተው ምናምን ወር ባልሞላ ጊዜ ሁለቱ ተለያዩ። ይሄ መዓሲ የምንንቃቸው መዓሲዎች ለትዳር መፋለስ እና መፍረስ ሰበብ ሊሆን ይችላሉ ነው። إذن إني لأعصي الله አሉ አይደል أحد السلف፣ እኔ አላህን በሆነ ነገር ወንጀል ሰራና አምፀውና فأرى أثر ذلك في سلوك زوجتي ودابتي ይላሉ። ወንጀል ከሰራሁኝ የወንጀሌን ዋጋ ክፍያውን፣ አሻራውን፣ ምልክቱን በሚስቴ ባህሪና በቅሎዬ ባህሪያቸው ሲለዋወጥብኝ አውቃለሁኝ። አየህ፣ ወንጀል ሲበዛ ከቤት በረካ ያስወጣል። ወንጀል ያለበት ቦታ መላይካ አይኖርም። ለምሳሌ ሙዚቃ እንደ ምሳሌ፣ ቻናሎቻችን እንደ ምሳሌ፣ እነሱ ቤት ውስጥ ያሉት ቻናሎች ፊልሙ፣ ሙዚቃው፣ ምናምኑ አላስፈላጊ ሸሪዓ የሚጠላው ነገር ነው። ስለዚህ መላይካዎች ያ ነገር ስለማይመቻቸው አይኖሩም ቤት ውስጥ።
ወዴት ነው የሚሄዱት? ወጥቶ ይሄዳሉ። መላኢካዎች ከወጡ ማን ነው የሚተካው ቦታው ላይ? በቃ الجواب معروف፣ ሰይጣን ነው ሊተካ የሚችለው። ሰይጣን ከተተካ ደግሞ من أعظم مشاريع الشيطان፣ ሰይጣን ትልቁ ተልኮ ለማሳካት የሚፈልገው ትልቁ ተልኮ ባልና ሚስትን ማፋታት። በቃ ትልቁ ተልኮ፣ ከታላላቅ ከሚባሉት ተልኮች ውስጥ ሴጣን ባልና ሚስትን ማፋታት። ስለዚህ إذن መላኢካዎች ከቤት ከወጡ፣ ሴጣን ቤቱ ላይ ከገባበትና ከተተካ ማን ነው፣ ምንድን ነው ሊፈጠር የሚችለው ስለሚለው ግልጽ ነው። فلذلك ሌላው التهاون بأمر الصلاة፣ ሰላት ላይ መዘናጋትም እንደዛው ትዳር ላይ ችግር ሊፈጥር ይችላል። ወይ እሷ ወይ እሱ። እቤት ውስጥ የሚሰግድ ከሆነ እሱ በቃ ይወርድባታል። ሰላት ጀማዓ የሚመላለስ ከሆነ ግን በቃ ባሌ ኢማን አለው፣ ባሌ በኢማኑ ጠንካራ ነው ብላ የኢማኑ ጥንካሬ ያ ጀማዓ በማናውቀው መልኩ ሰዎች ዘንዳ እንድንከበር ያደርገናል። ኢማናችን በወረደ ቁጥር ሳናውቀው ሰዎች ዘንዳ እንድንናቅ ያደርገናል። ከሰዎች ከሚንቁን ሰዎች ደግሞ ንቀታቸው እኛ ዋጋ ሊያስከፍለን የሚችለው አብረውን የሚኖሩ ሰዎች ናቸው። على رأسهم الزوجة፣ በተለይ ደግሞ ሚስታችን አብራን ስትኖር እኛ ላይ የምታያቸው ኸለሎች፣ እኛ ላይ የምታያቸው ክፍተቶች እነሱ እንዲንቁን ሰበብ ይሆናልና ሲንቁን አልታዘዝ ይላሉ፣ ያምጻሉ። በሚያምጹበት ጊዜ ደግሞ እኛ እንደ ወንድ ወደ እርምጃ እንሄዳለን። ግጭት፣ ጸብ ምናምን ይፈጠራል። እንደዛ እያለ እየዋለ እያደር ምን ይሆናል? ወደ ትዳር ፍልሰት ይመጣል ማለት ነው። ነቢዩ الله جل وعز وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى። ሰላት ጋር ተያይዞ ባል ሚስቱን ሰላት ሰገድሽ አልሰገድሽ ብሎ መከታተል ግዴታው ነው። አንድ ሴት አራት ወንድ ጀሀነም ይዛ ትወርዳለች ብለውሃል አይደል? አንዱ ባል ነው። ሰላት ሰገደች አልሰገደች ግድ ካሌለው፣ እሱ የሚሰግድ ከሆነ፣ እሱ የሚጾም ከሆነ በእሱ መስገድና በእሱ መጾም ብቻ ጀነት ላይ ገባ ይችላል። መስኡልያ ኃላፊነት እሱ ላይ ነው ያለው። መጀመሪያ ኃላፊነት ያለው ወላጆች እጅ ላይ ነበረ፣ ከዛ እሱ ላይ እጅ ላይ ነው። ስለዚህ ሰላት ሰገድሽ አልሰገድሽ ልክ ልጆቹን እንደሚከታተለው ሁላ መስገድ አለመስገዷን መከታተል፣ እሷም ሰላት ሰገድሽ ብሎ በሚላት ጊዜ የምሰግደው ለእኔ ነው ለአንተ አልሰግድ ምን አገባህ ማለት የለባት። ምን አገባህ ብላ ብትለውም እንደሚያገባውም ደግሞ ሊያስረዳት ይገባል። እንደሚያገባውም ሊያውቅ ይገባል። እሱ ያገባዋል። ምን አገባህ የሚባል ነገር አይደለም ይሄ። ለምን أمر ነው። وأمر أهلك بالصلاة፣ ቤተሰቦችህን በሰላት እዘዝ። أمر ነው። الأمر للوجوب፣ ትእዛዝ ከመጣ ግዴታ ነው። واصطبر عليها أن يصبر عليها፣ በማዘዙ ረገድ ላይ ጽናበት። ዛሬ አዝዣለሁ ይበቃል አትበል። ዛሬም ሰገድሽ፣ ነገም ሰገድሽ፣ ተነገ ወዲያም ሰገድሽ፣ በኋላም ሰገድሽ አለመሰልቸት። ከዚያ አልፎ ከሄደ ሊያጣላ ይችላል፣ ሊያጋጭ ይችላል። ሀታ በዚህ ነገር ቢጋጩ ግጭቱ ኸይር ያለው ነው። ሽማግሌ ቢገባ እንኳን ላንቺ ብሎ እኮ ነው ነው የሚላል አይደል? ግን የምንጋጨው በዲን ጉዳይ ነው። አልሰገድሽም ሰግደሻል አይደል ነው የምንጋጨው። መስጂድ አትሄድም ትሄዳለህ ነው የምንጋጨው አይደለም። የምንጋጨው በዓለማዊ ጉዳይ ነው። ስለዚህ ያንን ማድረግ የቻላችሁ እንደሆነ አንዱ እቤት ውስጥ ሰላም ሊፈጠር የሚችልበት አንዱ ምክንያት እሱ ነው። ወደ ሴቶች በምንመጣበት ጊዜ ሴቶችም እንደዚያው በዒባዳው ላይ መዘናጋት፣ ባል መስተንግዶ ላይ መዘናጋት ሐቅ ነዋ። من أعظم الحقوق عليها፣ ባል ሚስት ላይ ከከባባድ ሐቆች يعني ከከባባድ ግዴታዎች ውስጥ አንዱ بعد حق الله وحق رسول الله صلى الله عليه وسلم፣ ከአላህና ከመልእክተኛው ሐቅ ቀጥሎ የሚመጣው የባል ሐቅ ነው። ሐታ ካገባች በኋላ የወላጅ ሐቅ እንኳን ለሚስት ይቀንስላታል። ለምን? ኃላፊነቱንም ግዴታውንም በባል ላይ ስለተጣለ የወላጅ ሐቅ ይቀንስላታል። ሐቁ ማ ላይ ነው የሚሆነው? ባል ላይ ነው የሚሆነው። ባሏ ላይ ነው ግዴታ የሚኖርባት። فلذلك ባሏ ላይ ክፍተት የምታሳይ ከሆነ፣ የአላህ ሐቅ ላይ ክፍተት የምታሳይ ከሆነ፣ ልጆች ሐቅ ላይ ክፍተት የምታሳይ ከሆነ፣ በቤት ሐቅ ላይ ክፍተት የምታሳይ ከሆነ አንዱ ለጸብ ሰበብ የሚሆነው አንዱ እሱ ነው። ታዲያ መፍትሄውስ ሲባል መፍትሄው ተውበት ነው። يا أيها الذين آمنوا توبوا إلى الله توبة نصوحا من الرجال والنساء። ተውበት ያደረግን እንደሆነ፣ إن تبتم ይቅርታ ጠይቃችሁ የተመለሳችሁ እንደሆነ አላሁ ጀለ ወዐዝ ይቅር ሊላችሁ ዝግጁ ስለሆነ ተውበት አድርጉ ነው። ቁርአን ደጋግሞ ስለ ተውበት ነው የሚያነሳው። ስለ ተውበት የሚያነሳባቸው ቦታዎች ብዛታቸው፣ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ስለ ተውበት ያጓጉበት ቦታዎች ብዛታቸው። ፈሊዛሊክ ተውበት ማድረግ ከሁለቱም ይጠበቃል። ሌላው ኢህማሉል ሕቁቅ ነው። አሁን የመጀመሪያ ወራ ነው የአላህን ሐቅ ነው። አሁን ደግሞ ኢህማሉል ሕቁቅ፣ እሷም የእሱን ሐቅ እሱም የእሷን ሐቅ በሚያጎልበት ሰዓት የዚያኔም የትዳር መፍለስ እና መፋሳት ለሰበብ ሊሆን ይችላል። በዛሬው ዘመን ላይ ኢህማሉል ሕቁቅ ገሃድ ወጥቶ ጭራሽ አሳፋሪ በሆነ መልኩ የሚታይበት ዘመን ላይ ነው ያለ ነው። ሁሉንም እያለን አይደለም ያለ ነው፣ ግን አብዛኛው ይሄ ነው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ቅያም ሲቃረብ ሀብትን አላህ ይከፍትላችሁና አህለል ኪታብን አይሁዳውያንን እንደፈተነ ይፈትናችኋል ብዬ እሰጋለሁኝ። ቱፍተሁ ለኩም ዱንያ፣ ዱንያ ክፍት ትደረግላችኋለች፣ ሀብት በሀብት ትሆናላችሁ። እነሱ ተፈተኑ በዱንያ፣ እናንተም በዱንያ ትፈተናላችሁ ብዬ እሰጋለሁ ብለዋል። ዛሬ አንዳንድ ሚስቶች ባሎቻቸው መኪና ገዝተው ይሰጧቸዋል። ጥሩ ነው ይሄ። ባል ለሚስቱ መኪና ገዝቶ መስጠት እሰየው፣ የሚበረታታ ተግባር ነው፣ ደግ ነው ይሄ። በተቃራኒው ደግሞ አለ፣ ሚስትን እንደ ባሪያ ከዚያም ወርዶ እንደ እንስሳ ሸምቶ ሊኖርም የሚፈልግም አለ። ግን ይሄኛውን እኒና መኪና ገዝቶ ይጀባል። ባል ከቤት እግሩ እንደወጣ እሷም ተከትላ ትወጣለች። ባል ማታ ከስራ ሲገባ ትንሽ የእግር ቅድሚያ ልዩነት ነው የሚመጣው፣ የእግር መሽቀዳደም የሚመጣው። እሱ 2 ሰዓት የሚመጣ ከሆነ ከስራ ለሁለት ምናምን ጉዳይ እሷ ትገባለች። ቀን የት ዋለች ወሬ የለውም እሱ። ሳያውቅ እኮ አይደለም፣ እያወቀ ነው። በቃ ኃላፊነት ላለመጨቃጨቅ ሰለቸኝ ይላል። እንዴት እንደዚህ ታደርጋለህ ሲባል ሰለቸኝ ይላል። እንዴት ሰለቸኝ? ኃላፊነት እኮ ነው፣ አማና እኮ ነው። እቤት እኮ እቤቷ ላይ እኮ አላሁ ጀለ ወዐዝ በእሷ ላይ የጫነባት አማና እኮ ነው፣ ቤቷን፣ ልጆቿን፣ እሱን መጠበቅ። እሱ ላይ ደግሞ አማና የጫነበት ኃላፊነት የጫነበት ለእሷ የሚያስፈልጋትን ነገር በሙሉ ማሟላት። አንዴ የሆነችዋ ባሏ ስራ ይወጣል። በቃ ተከትላ መውጣት አመሏ ነውና ባሏ ስራ ወጣ። ከዛ ትንሽ ቆይታ የሆኑ ደቂቃዎች ልዩነት ቆይታ እሷም ለባብሳ ውልቅ ስትል ለካ እሱ ደጅ ላይ መኪና ተባላሽቶበት እየጎረጎረ ነው ያለው። እዘን ሳያያት ቀስ ብላ ተመልሳ ገባች፣ መኪናውን አስነስቶ እስኪ። ስለዚህ በቀዳዳ መኪናውን አስነስቶ ሄደ አልሄደ የሚለውን ተከታተለችና መኪናውን አስነስቶ እንደሄደ ወጣች። በዚህ ደረጃ ባል ከቤት ወጣ ተከትሎ መውጣት ምንድን ነው ምክንያታቸው ያልክ እንደሆነ ከስረቱል ሐዋኢጅ አልዋህያ፣ እዚህ ግባ የማይባሉ ምክንያቶች፣ በቃ ለመውጣት ሲባል የሚፈጠሩ ምክንያቶች። ሰኞ chapstick ልትገዛ፣ ማክሰኞ ሞል ገብታ ጫማ ልትመርጥ፣ እሮብ እንደዛው ደግሞ ሊፕስቲክ ምናምን እገዛለሁኝ በሚል፣ ሐሙስ ሌላ ነገር ቁሳቁስ የቤት ምናምኑን ምግቡን ምናምን የሚባለውን እገዛለሁኝ በሚል፣ አርብ ዕለት ወከዛ ባዕደል ጁሙዓ እሱ ስለማይመጣ እዛው ነው ያለውና ባለፈው ዕቃ ስገዛ ቆንዶ በርበሬ ረስቻለሁኝ በሚል፣ ቅዳሜ ከዛሊክ ቤተሰብ ዚያራ ዘመድ ዚያራ ተብሎ የሚዘየረው ሰው ደግሞ ርቀቱ የጓደኛዋ ባል፣ የአጎት ሚስት፣ የእህት ልጅ ታማለች። ርቀቱን አያችሁት? ለመውጣት ሲባል እሁድስ የአካባቢው ሴቶች በሙሉ ተሰብስበው ከዙሁር እስከ ዒሻ ቡና የሚጠጡበት ሰዓት በበርሜል ነው እንደሚፈላው ቡናው። በቃ ለመውጣት ሲባልና ቤትን ከመጥላት ብዛት የመጣ ጣጣ። ይሄ ነገር ትዳርን ያፈርሳል በብዛት።
ስለዚህ ምን ይመጣል? እየዋለ እያደረ ሸክ ይመጣል። የት ነው የምትሄደው ሚስቴ ማለት መከታተል ምናምን ሊመጣ ይችላል። ሸክ ገባ ማለት ትዳር ህይወት ውስጥ ደግሞ አቂባ የለውም ትዳር። ያ ሸክ እንዳይመጣ ብቻ ሳይሆን፣ መጠራጠር እንዳይመጣ ብቻ ሳይሆን፣ ባልና ሚስት ሊተማመኑ ይችላሉ። ስለወጣች ሌላ ነገር ይፈጠራል ማለት አይደለም። ነገር ግን አማና ይበላል። እዚህ ጋር ብዙ የሚበላሽ ነገር አለ። ልጆች ለሰራተኛ ተትተው ሰራተኛ በምን ስነ ምግባር ነው ልታሳድግ የምችለው? ሰራተኛ እኮ ሰራተኛ ናት። የገባችበት ዓላማ ለቤት ስራ ነው የገባች። ስለዚህ የልጆች ኃላፊነት ሲጣልባት maximum ልጆች busy እንዳያደርጓት ምንድን ነው የምታደርገው? ቻናል ነው የምትከፍትላቸው አይደል? በብዛት ኦቲዝም የተያዙ ህጻናቶች ብዛታቸው ዓለማችን ላይ ምንድን ነው ምክንያቱ ያልክ እንደሆነ አንደኛ ሞባይል ነው፣ ሁለተኛ ቲቪ ነው። ኦቲዝም ሁለት አይነት ነው ታውቃላችሁ አይደል? አንደኛው ኦቲዝም የሚባለው ይሄ ከተፈጥሮ ጋር ተያይዞ የሚመጣው ከመወለዳቸው በፊት ውስጥ ላይ እናት ሆድ ውስጥ እያሉ የሚፈጠር ነገር ምናምን የምንለው። ሁለተኛው ኦቲዝም ደግሞ ከተወለዱ በኋላ እዛ ይሄ እንደ ህፃን መጫወት፣ በወላጆች አለማደግ፣ ይሄ ሞራላቸው ወይንም አእምሯቸው በሆነ ነገር ላይ ብቻ ተጠምዶ መዋል፣ መናገር አለመቻል፣ ጓደኛ ጋር መዋል አለመቻል፣ አለመቦረቅ፣ አለመጫወት ምናምን የሚያመጣ ኦቲዝም ነው። በብዛት ደግሞ ህፃኖች ዛሬ ላይ ተበክለው ያሉት በዚህኛው ኦቲዝም ነው። ወላጆች አላወቁም። ልጄ ባህሪው፣ ልጄ ይረብሻል፣ ልጄ ትረብሻለች፣ ልጄ ታለቅሳለች ምናምን፣ ልጄ ሞባይል ከተነጠቀች إلى آخره። በቃ እሷ ከእሷ ለማረፍ፣ ከህፃኗ ለማረፍ ወይም ከህፃኑ ለማረፍ ሲባል ሰራተኛዋ ቲቪ ትከፍታለች፣ or ሞባይል ትሰጣታል። እዛ ላይ game ትጫወታለች፣ ትውላለች። ለአመታት በዚህ ላይ የተመሰረተ ህይወት የህፃኑ ህይወት የተበላሸ ይሆናል። በኋላ ላይ በቃ ሞራል የለውም ያ ልጅ፣ በሚያድግበት ጊዜ የማይጠቅም ልጅ ሆኖ ያድጋል። إذن እነዚህና መሰል ሁቁቆች የመበላሸታቸው አንዱ ምክንያት ሴቶች ባላቸው ኒዕማ፣ አላህ በሰጣቸው ጸጋ ቤታቸውን መጥላትና ሁሌ ውጭ መሆን፣ ባሎች ደግሞ ለዚህ ነገር ቦታ ሳይሰጡ ቸል ማለታቸው። በልክ ቢሆን ነው ያለበት። በልክ ይሁን። ቢያንስ ከሳምንቱ 3 ቀን ውጭ 3 ቀን ቤት ቢሆን ቢያንስ ልጆች 3 ቀን እንኳን ያገኟቸው እንጂ። እሺ በአጋጣሚ ወንድ ልጅ የሆነ ነገር ፈልጎ ቢመጣስ ቤት ውስጥ? ከባድ እኮ ነው። ይህንን ነገር ዛሬ ቀለል አድርገን አይተነው ሊሆን ይችላል። ነገር ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ምንድን ነው ያሉት? أبغض المكان إلى الله عز وجل፣ ወደ አላሁ ጀለ ወዐዛ የተጠላ ቦታ ማለት የትኛው ነው? أسواقها። በቃ أبغض البلاد፣ የተጠላ መንደር፣ የተጠላ ቦታ አላህ ዘንዳ ሱቅ ነው። ስለዚህ ሴቶች ሁሌ ሱቅ ሱቅ የሚመላለሱ ከሆነ፣ በተለይ ከስራ ጋር ተያይዞ ስራቸው ከሆነ ግድ ነው፣ በቃ ህይወታቸው ነው ያ። ነገር ግን ዝም ብሎ እንዳልኳችሁ ቅድም እንዳልኩት ነገም ተነገ ወዲያም የሆነ ነገር ለመግዛት ሲባል ሞል ሄዶ ለመዞር፣ ቤት ስለደበራት መውጣት ብቻ ከሆነ مشكل كبير፣ ርዕሱ ሰፊ ነው። በዚህም ደረጃ አወራለሁኝ የሚል ነሻጥ አልነበረኝም። ግን ባለፈው ስላሰረዝኩኝ በወንድሜ ሞት ረሒመሁላህ፣ ዛሬም ደግሞ በእኔ ህመም አማካኝነት ማሰረዝ ስላልነበረብኝ ነው የመጣሁትና በማንኛውም ግን በምንችለው ያህል ጥረት አድርገናል። ይሄ መሻኪሉ ዘውጅያ ወአስባቡሃ ወዒላጁሃ ነበር ርዕሳችን። በቤት ውስጥ መሻኪል ቢፈጠር ለዚያ መሻኪል፣ ለዛ ለተፈጠረው የትዳር አለመግባባት መፍትሄ መፈለግ ነው የሚቀለው እንጂ ልገላገል ልፍታና ልገላገል ማለት መፍትሄው እሱ አይደለም። መፍትሄው የመጨረሻ ነው። ፍቺ የመጨረሻ መፍትሄ ነው። ምንም መፍትሄ የጠፋለት እንደሆነ የምንወስደው እርምጃ ነው መሆን ያለበት። ግን ከዚያ ቀደም መፍትሄዎችን መፈለግ የምንችል ከሆነ ወደ ትዳር መሄድ፣ ወደ ፍቺ መሄድ ኪሳራ ነውና አላሁ ጀለ ወዐዝ ትዳራችንን ከመሰል ችግሮች አላህ ይጠብቅልን። إنه ولي ذلك والقادر عليه። صلى الله على نبينا محمد وآله وصحبه أجمعين.